ሙስሊም ነውና አላህ የሰጠኝ የኔ መጠሪያ፣ በዱንያም ስኖር ዱንያ ስለክም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ልጥቀም ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነው የኔ የዝች ዓለም የጀነት ስሜ። አላህን ክጄ አይበላሽም ሁለት ዓለሜ። የፈጠረ ሙስሊም ነውና አላህ የሰጠኝ የኔ መጠሪያ፣ በዱንያም ስኖር ዱንያ ስለክም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ልጥቀም ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነው የኔ የዝች ዓለም የጀነት ስሜ። አላህን ክጄ አይበላሽም ሁለት ዓለሜ የፈጠረ
ምስጋና ይድረሰው አላህ ለዋለልኝ፣ ናፍቆት ስንገላታ ብልሃት ላረገልኝ። ሰው ለወንጀሉ ሱስ ቢያማና ቢተችም፣ ጨዋነትን ፈለግኩ ለኔ አይሰለችም። ያንቱን ውዳ ካለም መሬቷ መች በልታ፣ ይደርሳል ከልቤ ሰለዋት ሰላምታ። ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን። ሰላም አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሂራ ዩቱብ ተመልካቾች ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ስለመጣችሁ በጣም አመሰግናለሁ። ያልሆናችሁ ቤተሰብ በመሆን በማበረታታት ቤተሰብ መሆን ትችላላችሁ። ቤተሰብ ሁኑ፣ ታበረታቱኝ ደስ ይለኛል። ጥሩ ጥሩ ነገሮችን እንደምሰራላችሁ ተስፋ አደርጋለሁኝ። ጥሩ ነገር ለመስራቱ አላማ አለኝ እና ታበረታቱኝ ደስ ይለኛል። ሰላም ቤተሰቦች እና በሳውዲ አረቢያ የሚገኙ ወንድሞቻችን ወደ ኢትዮጵያ እንደሚገቡ ሰምተናል። እኔ በበኩሌ በጣም ደስ አላለኝም ስላችሁ፣ ያው ተስፋ መኖሩ ደስ ይላል፣ ግን የበለጠ ደስ የሚለኝ ወደ ሀገራቸው ሲሄዱ ነው። ወደ ሀገራቸው ሲገቡ በረራ ሲጀምር ነው የበለጠ እኔን ደስ የሚለኝ። እና ባለፈው በቀን 3 ጊዜ በረራ ተብሎ ነበር እና አሁን በቀን 5 ጊዜ ሆኗል። ተስፋ በመኖሩ ደስ ይላል፣ ግን በረራው ሲጀመር ነው እኔ የበለጠ ደስ የሚለኝ። ምክንያቱም ብዙ ነገር ይሄዳሉ ምናምን እየተባለ ሲባል ምናምን ነበር እና ሲሄዱ በጣም ነው የምደሰተው። እና በረራ ሲጀምሩ አላህ በሰላም ወደ ቤተሰቦቻቸው ያገናኛቸው፣ የሞቱትንም አላህ ጀነትን ይወፍቃቸው፣ ያሉትንም በህይወት በሰላም ወደ ሀገራቸው እንደሚገቡ ተስፋ አደርጋለሁኝ። በመጨረሻ ይዤላችሁ የመጣሁት መታገስ ትዕግስት ነው። እነሱንም ይመለከታል። ምክንያቱም እነሱ በነገራችን ላይ አንዳንዴ ስራ ፈታችሁ ራሱ ቁጭ ስትሉ ወር ምናምን እንደዛ ስራ እንኳን የምታጡ በሰው ሀገር ሆናችሁ ስራ ከሌላችሁ ምን ያክል ጭንቀት እንዳለው ሁላችሁም ታውቃላችሁ፣ የምታውቁ ማለት ነው። የማታውቁ እንኳን እንትን አይላቸውም። እና በእኛ ሰው ሀገር ያለን ሰዎች ሁሌ ችግራችንን ስንነግራቸው፣ ቤት ውስጥ ያለ ችግር ብንነግራቸው ስላላዩት እንትን ስላላሉት ላይ እንትን ላይላቸው ይችላል። እና እሱን እንደኔ እንደናንተ ለምሳሌ እዚህ ሀገር የምትሰሩ እና እኔም ብናወራ አብረን እንግባባለን፣ እንረዳዳለን፣ ትረዱኛላችሁ ሳወራችሁ። እና ዝም ብላችሁ እዚህ ግን እዚህ ቦታ ሆኖ ለምሳሌ ኢትዮጵያ ያሉትን ሰዎች እዚህ ቦታ አሳልፋችሁ ኢትዮጵያውያን ሰዎች የዚህን ችግር ብትነግሯቸው ላይረዷችሁ ይችላሉ። እና የሆነ ብር የምታገኙ ምናምን እንደዛ ዝም ብላችሁ የምታገኙት ምናምን ነው የሚመስላቸው እና እንደዛ ነው የሚመስላቸው እና ያው እንረዳቸዋለን ለማለት ፈልጌ ነው። እና በሰላም ወደ ሀገራቸው እንደሚገቡ ተስፋ አደርጋለሁ። ታግሰው እዚህ ደረጃ ደርሰው ስንት 6 ወር ብዙ አመት የቆዩ አመታትን ያስቆጠሩ ወንድሞቻችን አሉና ይከብዳል። እንደነገርኳችሁ በጣም ነው የሚጨንቀው። እኔ አመታት ካለ ስራ እስር ቤት ወይም ተቀመጭ ምናምን ቢሉኝ ለእኔ በጣም ይጨንቀኛል፣ ይከብደኛል። እና በጣም ነው የሚጨንቀኝ፣ በጣም ነው የሚከብደኝ። እና በቃ አለ አይደለ የሆነ ጤነኛ ሆነው ታግሰው በሰላም ወደ ሀገራቸው መግባታቸው ለእኛ ትልቅ ነገር ነው። እና መታገስ ጥሩ ነው። ትዕግስት፣ አሁን እኔ ስለ ትዕግስት ነው ልናገር የመጣሁት እና እነሱን በማስመልከት ታግሰው ለሀገራቸው ያበቃቸው፣ ረሃቡም አለ፣ ጥሙም አለ። እንደምታዩት ሰው ሀገር ሙቀት አለ፣ ብርድ አለ። አሁን ሙቀት ገብቷል ማለት ነው። እኛ ጋር 2 ወር ብርድ ነበር፣ አሁን ሙቀት ገብቷል። በዛ ላይ አሁን ሙቀቱ ከገባ ራሱ እነሱ ጋር በጣም ከባድ ነው የሚሆንባቸው። ሙቀቱ እዚህ በጣም ነው የሚከብደው፣ አይቻልም። እና እንደዛ ስለሆነ ያው የበለጠ እኔ ደስ እንደሚለኝ ወደ ሀገራቸው ገብተው ሳያቸው ነው። እና እንደዛ እላችኋለሁ። ትዕግስት፣ እስኪ ስለ ትዕግስት አንዳንድ ነገር ላውራችሁ። ትዕግስት ለምናሳልፈው ከባድ ነገሮች፣ ውጣ ውረድ ነገሮች አስፈላጊ ነገር፣ መታገዛችን ለእኛ ይጠቅመናል ብዬ አስባለሁ። ትዕግስት ለምሳሌ እናንተን የማይሆን ነገር ታሳልፋላችሁ። ያ ነገር ለእናንተ አይሆንም ማለት ነው። ስለዚህ ለእናንተ የሚሆን ነገር እስከሚመጣ ድረስ መታገስ፣ ስበቡን ማድረስ የእናንተ የግድ ነው፣ ግን ስበቡን ማድረስ አለባችሁ። ግን ሁሉን ነገር በትዕግስት ብታዩት፣ ትዕግስት ቢኖራችሁ አላደል አሁን እንደነገርኳችሁ እስር ቤት ያሉት ልጆች ጤነኛ ሆነው ረሃቡንም ችለው ሁሉን ነገር ብርዱን፣ ሙቀቱን፣ የሆነ ቀዝቃዛ ኪስ ለብሰው የሚለብሱት ኪሳቸውን ነው እና ታግሰው ወደ ሀገራቸው በሰላም መግባታቸው ለእነሱ ትልቅ ነገር ነው። ግን እዛ ጋር ሆነው ተጨናንቀው ቢሆን ኖሮ አመታትን ሲያስቆጥሩ አስበ ጭንቀት አለ። በሚጨናነቁበት ጊዜ ወይ በሽታ ሊገጥማቸው ምናምን ይችላል እና እኔ በጣም እነሱ ጎበዝ ጀግና ናቸው ብዬ ነው የማስበው። እና መታገስ ሀሪፍ ነገር ነው። እኛን ፈተናዎች አንዳንዴ በህይወታችን ላይ ፈተና ሲመጣብን ብንታገስ ጥሩ ነገር ይመጣል ማለት ነው። የሆነ ተረጋግተን እና ታጋሽ ብንሆን ብንታገስ ሀሪፍ ነው ብዬ አስባለሁኝ። ለእኔ ታጋሽ መሆን ለእኔ ይጠቅመኛል፣ ይጠቅማችኋል ለእናንተ። ምክንያቱም በህይወታችን ብዙ ውጣና ውረድ እናሳልፋለን። እሱን ነገር በትዕግስት ብናሳልፈው አሪፍ ነው ብዬ አስባለሁ። እንደኔ ከሆነ እንደማሳልፈው ማለት ነው። ነገሮች ሁሉ ላይስተካከሉላችሁ ይችላሉ። ለምሳሌ እዚህ ሰው ቤት እየሰራችሁ ሁሉ ነገር ላይስተካከልላችሁ ያሰባችሁት ወይ ላይሳካላችሁ ይችላል እና እሱን ነገር ጊዜ ጠብቆ የራሱ የሆነ ጊዜ ጠብቆ ሊሳካ ይችላል። ተስፋ ለመቁረጥና ትዕግስት ቢኖራችሁ ደስ ይላል። እና ቤተሰቦች ትዕግስት ቢኖረን ሁላችንም እንደ ሳውዲ እስረኞች ጥሩ ነው ብዬ አስባለሁ። እኔ በማወራበት ሰዓት ሀሳቤን ያስጠፉኛል እና መታገስ አሪፍ ነው ብዬ አስባለሁ። ስለ ትዕግስት ነው ላውራችሁ የፈለኩት፣ የሳውዲ አረቢያ ወንድሞቻችን እህቶቻችን አያይዤ ስለ ትዕግስት ነው ላወራችሁ የፈለኩት። እንዴት ብለን ነው አሁን ለምሳሌ ትዕግስተኛ ያልሆነስ እንዴት ነው ትዕግስተኛ መሆን የምንችለው? እኔ ይሄ ለምሳሌ የአረብ ሀገር ኢትዮጵያ ሆናችሁ ከምትማሩት ይልቅ አረብ ሀገር መታችሁ የምትማሩት ይበልጣል። ለምን እንደው ታውቃላችሁ? ብዙ ፈተና ታሳልፋላችሁ። የሰውን ማንነት ታውቃላችሁ። ብዙ ፈተና በምታሳልፉበት ጊዜ ምን ማድረግ እንዳለባችሁ፣ ምን መስራት እንዳለባችሁ ያስተምራችኋል። እና መታገስ ብዙ ነገር ያስተምራል። እንዴት ነው ታጋሽ መሆን የምንችለው ካላችሁ፣ ትዕግስት በቀላሉ ሞትን ብታስታውሱ ትዕግስተኛ ትሆናላችሁ ማለት ነው። ትዕግስት መታገስ በቀላሉ ሞትን አስታውሱ፣ ከዛ ትዕግስተኛ መሆን ትችላላችሁ። እኔ አስታውሳለሁ በነገራችን ላይ ማለት ነው። እኔ ሞትን አስታውሳለሁ እና እኔ ሞትን አስታውሳለሁ በነገራችን ላይ እኔ ከማረጋቸው ነገሮች ነው ትጠቀሙበታላችሁ ብዬ አስቤ ለእናንተ የምነግራችሁ እና እኔ ስለማረገው ነው እሱን ነገር ማለት ነው። እና የሆነ ተስፋ ስቆርጥ ደግሞ የሆነ በቃ አለ አይደለ የሆነ ተስፋ በምቆርጥበት ጊዜ ከኔም የባሰ አለ አይደል ብዬ እንትን የምልበት ጊዜም አለ። ብዙ ነገር የማረገው ነገር አለ እና እናንተ ይሄን ነገር ብታረጉ ተስፋም ከመቁረጥ ስትታገሱ ደግሞ ብዙ መከራ ስታሳልፉ ያ ነገር እያስተማራችሁ ስትሄዱ ምናምን አላ የሰውን ማንነትም ስታውቁት ሁሉን ነገር እንትን ይላችኋል። ይከብዳል፣ ግን ቢሆንም መታገሱ ቆንጆ ነው ብዬ አስባለሁ እና ታገሱ። ትዕግስት እንዲኖራችሁ ከፈለጋችሁ ሞትን አስታውሱ። ምክንያቱም እኔ የማደርገው ነው፣ እናንተ ሞክሩት። ሞትን አስታውሱ። ሁሌ ሞትን ማስታወስ አለባችሁ። ሲጀመር እኔም ነግሬያችሁ ሳይሆን እናንተ ለሀገራችሁ ጥሩ ማድረግ ከፈለጋችሁ ወይ ለሰው ማገዝ ከፈለጋችሁ ወይ ሰው ለመርዳት ከፈለጋችሁ ጥሩ ሰው መሆን ከፈለጋችሁ ሞትን ማስታወስ ቀላል ነገር ነው ማለት ነው። እና እንደዛ እላችኋለሁኝ። ያው እንደምትወዱ ተስፋ አደርጋለሁኝ። እና ወንድሞቻችን አላህ በሰላም ያስገባቸው፣ ሀገራችንን አላህ ሰላም ያደርግልን። ስራ ሰርተን እንደዚህ በሳውዲ አረቢያ ያሉ ወንድሞቻችን ታስረው ሀገራችን አስገቡን ነው የሚሉት እና ሀገራችን የበለጠ ሀገራችንን አላህ ሰላም ያደርግልን። እውነት ለመናገር እኛ ስራ ሰርተን ሀገራችን ሄደን ቤት ሰርተን የምናርፍበት፣ እንቅልፍ የምንተኛበት፣ ጠግበን እንቅልፍ የምንተኛበት፣ እንደፈለገን የምንሄድበት፣ እንደፈለግን ዘና ብለን የምንሄድበት፣ ያዙኝ አልያዙኝ ብለን የማንሳቀቅበት ሀገራችንን ሰላም ያደርግልን ብዬ አስተላልፍላችኋለሁ። አላህ ሰላም እንዲያደርገው ደግሞ በዱዓችሁ አትርሱ። እኔ ትናንትና ዛሬ ገብቼ ነበር፣ የሆነ ነገር አለ መሰለኝ፣ ብቻ አላህ ሰላም ያደርግልን ብዬ አስባለሁ። እኔ ብዙ አልከታተልም እና አጋጣሚ አይቼዋለሁኝ እና ብቻ አላህ ሰላም ያርግልን። በዱዓችሁ አትርሱ። ሀገራችንን አላህ ሰላም ያርግልን። ቀስ ቀስ እያለ የባሰ ነገር እንዳያመጣብን እኛ ሰርተን የምናርፍባት ሀገራችንን ቢከፋን ሀገራችን እንሄዳለን፣ ሀገራችን ላኩን የምንለው ሀገራችንን አላህ ሰላም እንዲያደርግልን ሁላችሁም ዱዓ አድርጉ። ለሳውዲ እስረኞች ሁሉ ዱዓ እንዳደረጋችሁት ለሀገራችን ሰላም ደግሞ ሁሉም በሃይማኖት ዱዓ እንደሚያደርግ ተስፋ አደርጋለሁ። በመጨረሻ የመሐመድ አወል ሳልህን ልበልላችሁና ነሽዳ ቪዲዮዬን በዚህ ጨርሳለሁ ማለት ነው። ኸይር ፈላጊዎች ኑ በጋራ እንስራ፣ በሚያልቀው ብራችን የማያልቅ አኬራ። አዛኝ አይደለም ወይ ወንድም ለታ አዛኝ አይደለም ወይ ታላቅ ለታናሹ፣ የሚስኪንን እንባ ወንድም ነው አባሹ፣ ወንድም ነው አባሹ። አንድ በሬ ስቦን አንድ እጅ አጨብጭቦ የልብ አያደርስም አንድ ሰው አስቦ። ኑ በጋራ ሆነን ኸይር ነገር ንስራ፣ ከላይ የታዘዝነው አለብን አደራ። ሕክምና ያጡ አልጋ ላይ የተኙ ቢስቲ ቢስቲ ሳንቲም የቤት ኪራይ ላጡ። እና ቤተሰቦች ይህን ይመስላል። አቋረጥኩባችሁ አይደል? ዘግቼው ነው ቪዲዮውን። ይህን ይመስላል ይዤላችሁ የመጣሁት። መሐመድ አወል ሳልህን እወደዋለሁ። የእሱን ድምፅ ለማስመሰል የማላረገው የማልፈነቅለው ድንጋይ የለም። በጣም ነው የምወደው እና ብዙ ጊዜ ነው የምሰማው እና እንትኖቹ ነሽዳዎቹ አስተማሪ ነገር ስላላቸው እወዳቸዋለሁኝ እና እንደምትወዱት ተስፋ አደርጋለሁ። Comment ጻፉልኝ ከታች፣ አሪፍ ነው ቀጣይበት ካላችሁኝ ቀጥልላችኋለሁ እና ቤተሰብ ያልሆናችሁ ቤተሰብ መሆናችሁን እንዳትረሱ። የተለያየ ቪዲዮ እናንተ ካገዛችሁኝ ደግሞ ለየት ባለ ቪዲዮ መምጣት እፈልጋለሁኝ። በጥሩ ነገር ነው መምጣት የምፈልገው በነገራችን ላይ እኔ ማለት ነው ጥሩ ጥሩ ነገሮችን መስራት ነው የምፈልገው። እናንተ ያው ጨዋታ፣ prank ኦች እንደዛ ትወዳላችሁ፣ ግን በመሀል በመሀል ወይም ላመጣላችሁ እችላለሁ ጨዋታ ወይ prank ኦች፣ ቀልዶችም ይዤላችሁ ልመጣ እችላለሁ። ወይ ጓደኛ ጋር ወይ ከቤተሰቦች ጋር ሊሆን ይችላል። ኢንሻአላህ አላህ በሰላም ወደ ሀገሬ ካስገባኝ አገሬ ገብቼ ደግሞ ጥሩ ነገር ለመስራት ነው የማስበው። እኔ መልካም ነገሮችን መስራት ነው የማስበው። በነገራችን ላይ በዛ አጋጣሚ ብሬክስ ሀበሻዊ ከእስር ስለወጣ በጣም ደስ ብሎኛል። ወደ ነበረበት ስራው እንደሚመለስ ተስፋ አደርጋለሁኝ። እኔም የነሱ ተከታይ አንዲቱ መሆን እፈልጋለሁ እና እንደዛ መሆን እፈልጋለሁ። በነገራችን ላይ የምሰራውን ነገር ከምነግራችሁ ይልቅ የሆነ ተሳክቶልኝ የምሰራው ስራ ተሳክቶልኝ ጨርሼ ያንን ስራ እየሰራሁኝ ለእናንተ ባቀርብላችሁ እንደዛ አስቤ ነበር፣ ተሳካልኝ ብዬ ብነግራችሁ ደስ ይለኛል። እና ቤተሰብ እንደምትሆኑ ተስፋ አረጋለሁኝ። እንደምታበረታቱኝም ተስፋ አረጋለሁ። በነገራችን ላይ እያበረታችሁኝም ነው፣ share ም እያደረጋችሁልኝ ነው እና በጣም ነው የማመሰግነው። የምታበረታቱኝ ልጆች በጣም አመሰግናለሁ። በዛ አጋጣሚ ሌሎች ወንድሞችም እህቶችም ቤተሰብ አድርጉኝ። ቪዲዮውን አይታችሁ subscribe እና like አድርጋችሁ ለ share የደረሳችሁ ካላችሁ share እያደረጋችሁ ብታበረታቱኝ ጥሩ ጥሩ ነገሮችን እንደምሰራላችሁ ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረሕመቱላህ ወበረካቱ።